ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ በየሳምንቱ ልክ በዚህ ሰዓት ወደ እናንተ የሚደርስላችሁ ሳምንታዊው የጤና ይስጥልኝ ፕሮግራማችን ነው። ዛሬም እንግዲህ እንደተለመደው ወደ እናንተ ልናደርስ ያሰብነው አንድ ርዕሰ ጉዳይ አለ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ተመልሰናል ተመልካቾቻችን። እንግዲህ እየተከታተላችሁ የምትገኙት ሳምንታዊ የጤና ይስጥልኝ ፕሮግራማችንን ነው። ለዛሬ እንግዲህ ወደ እናንተ ልናደርስ ያሰብነው አንድ ጉዳይ አለ። ያም ጉዳይ ምንድን ነው? በተለይ ብዙዎቻችን የምንሰማው አንድ ጉዳይ አለ። ያም ጉዳይ ምንድን ነው? የዚህ የኦቲዝም የጤና ችግር ብዙ ቦታ ላይ ሲወራ ሲነሳ እንሰማለን። እንደው የዚህ የኦቲዝም የጤና ችግር ማለት ምን ማለት ነው? ምክንያቶቹስ ምንድን ናቸው? መፍትሄውስ ምን ይመስላል? የሚለውን እንዲሁም ደግሞ በተጨማሪ በእኛ ሀገር ያለው የነባራዊ ሁኔታስ ምንድን ነው የሚመስለው የሚለውን ነገር ወደ እናንተ ልናደርስ እዚህ የጄቲቪ ጤና ይስጥልን ስቱዲዮ የኒያ ፋውንዴሽን ወይም ደግሞ የጆይ ኦቲዝም ማዕከል መስራችና ዳይሬክተር ወይዘሮ ዘሚ የኑስ እዚህ ተገኝተዋል። ከእሳቸው ጋር የተወሰኑ ቆይታዎችን እናደርጋለን። በስተመጨረሻም ደግሞ በዚህ በኦቲዝም ዙሪያ ላይ የተሰራ አጠር ያለ ዶክመንተሪ አለ። እሱን ወደ እናንተ እናደርስና የፕሮግራማችን ፍጻሜ ነው የሚሆነው። ከዛ በፊት ግን ከእሷ ጋር የተወሰኑ ቆይታዎችን እናደርጋለን። አሁንም በድጋሚ አብራችሁን ቆዩ። ወይዘሮ ዘሚ የኑስ እንኳን ደህና መጣሽ።
እንኳን ደህና ቆየህ።
ጥሪያችንን አክብረሽ ሰዓትሽን መስዋዕት አድርገሽ እዚህ የጄቲቪ የጤና ይስጥልን ስቱዲዮ ድረስ መጥተሽ በኦቲዝም ዙሪያ ላይ የተለያዩ መረጃዎችን ለጤና ይስጥልን ተመልካቾች ለማቅረብ ስለመጣሽ በተመልካቾቻችን ስም አሁንም በድጋሚ አመሰግናለሁ።
እኔም ስለጋበዛችሁኝ እጅግ በጣም ደስተኛ ነኝ። በጣም አመሰግናለሁ።
ጥሩ። እስቲ እንደው ወደ ጥልቅ ወደ ኦቲዝም ከመግባታችን በፊት የተወሰኑ ነገሮችን እንደ መንደርደሪያ እናንሳ። እንደው ይሄ የኦቲዝም ማለት በራሱ ምን ማለት ነው? የአሰያየም ዘይቤውስ ከየት መጣ? አሁን በተለይ አሁን ባለንበት ደረጃ ላይ ኢትዮጵያ ውስጥ ያለው ነባራዊ ሁኔታ ምን ይመስላል የሚለውን አጠር ያድርገን እስቲ እኔ።
ጥሩ። አውቲዝም አሁን በዓለም አቀፍ ደረጃ የምንጠቀምበት ስም ነው። ይህ ስም ኦቶስ ከሚል ከግሪክ የመጣ ስም ነው። ኦቶስ self ማለት ነው። ግላዊነትን የሚያሳይ ቃል ነው። ይሄንን እንግዲህ ቆይቷል ከወጣ፣ በተለይ እነ ዶክተር ቤትልሄም የሚባሉ ረጅም ጊዜ ሆኖታል። ሌላ ልክ የ child schizophrenia ብለው የሰየሙት ጉዳይ ነበረ። በባህሪያቸው፣ በስራቸው፣ በስሜታቸው፣ በሚያደርጉት ነገሮች ሁሉ ከሌሎች ልጆች በጣም በተለየ መልኩ ሆነው ያገኟቸውን ልጆች የልጆች schizophrenia ብለው ሰይመውት በዛ ነበር የሚሄዱት። በኋላ ግን አይደለም ይሄ አውቲዝም ነው ብለው ደግሞ ወደዛ መጡ። ወደዛ የመጡበት ምክንያት አሁን ቅድም እንደነገርኩህ ነው። ልጆቹ እንደዚህ አይነት ሰዎች more ወደ ራሳቸው ብዙ ነገራቸው ወደ ግላዊነት በራሳቸው ዓለም ውስጥ ሆነው በራሳቸው ውስጥ ሌላውን ሁሉ ignore በማድረግ፣ አካባቢያቸውን በሙሉ ignore በማድረግ ወይ ደግሞ ትኩረት ባለመስጠት ለአካባቢያቸው በራሳቸው ውስጥ ስላሉ ያንን ስም ለመሰየም ብለው ነው ያወጡት። ከዛ በኋላ ግን ሁሉም በዚህ መጠቀምን እንግዲህ ቀጥሎበታል። ሌሎችም አጥኚዎች፣ ሌሎችም ሳይንቲስቶች፣ ሐኪሞች ይህንን እየተጠቀሙ በሁሉም ሀገር አሁን ሁሉም ቦታ አውቲዝም ተብሎ ነው የሚጠራው። ነገር ግን ስያሜው መነሻው የሆነው ግሪካዊ ቃል ነው።
ጥሩ። እንደው አሁን ኢትዮጵያ ውስጥ ያለው ነባራዊ ሁኔታ ምን ይመስላል? አንዳንድ ትልቁ አሁን እንደ ችግር የምናያቸው ነገሮች አሉ። አንዳንድ የጤና ችግሮች ችግራቸው በጣም ይገዝፍና ነገር ግን በሀገር አቀፍ ደረጃ ጥናቶች ያለመደረግ ሁኔታዎች ይታያሉ። እንደው ኦቲዝም ከነዛ መካከል አንዱ ይሆን ወይስ ራሱን የቻለ ጥናት ተደርጎለት ቁጥሩ ይታወቃል ኢትዮጵያ ውስጥ?
እስካሁን ድረስ አይታወቅም፣ በውል አይታወቅም። በግምት እናውቃለን፣ በውል ግን አይታወቅም። በጣም ትልቅ ነው፣ በጣም አሳሳቢ ነው። አሁን ባለንበት ሁኔታ በተለይ በጣም በቃ ቶሎ ትኩረት የሚሻ ጉዳይ ሆኗል። ሆኖም ትኩረት መስጠት የሚገባቸው አካሎች ትኩረት እየሰጡት አይደለም፣ በተለያየ ምክንያት። አንድም ስላልገባቸው፣ ስላልገባቸው ስንል ደግሞ ይሰሙናል፣ ያውቃሉ፣ እንዲገባቸው ግን አልፈለጉም ብዬ አስባለሁ። እኔ አያዳምጡም፣ ይሰሙሃል ግን አያዳምጡም። የችግሩ ስፋት ይህን ያህል ነው ብለው አላወቁትም። እንደገና ደግሞ ችግሩም ካወቁት ደግሞ ፈርተውታል።
ታዲያ እንዴት ነው የምናደርገው? እኛ እንዴት ነው የምንሰራው? እንዴት ነው በቃ በጣም complicated ስለሆነ እኔ ብዙ ቦታ ስለማወራና ምላሻቸውን ስለማየው ነው ይሄን የማነሳው። አልገባቸውም፣ አላወቁትም እንጂ ስለ ኦቲዝም አላወቁም አይደለም የምለው። ኦቲዝም ምንድን ነው ብትላቸው ሊነግሩህ ይችላሉ። መጥተውም ያዩናል፣ ያውቃሉ። ግን ምን ያህል ትኩረት ይፈልጋል ይሄ ነገር የሚለው ግን አልገባቸውም እንጂ ትኩረት በጣም የሚሻ ነው። ጥናት በጣም የሚፈልግ ነው። ጥናት አልተጠናም። በግምት ግን በአሁኑ ጊዜ እኛ ከምናስበው ከሚሊዮን በላይ ሰዎች ይኖራሉ ብለን ነው የምናስበው በሀገራችን ውስጥ፣ በገጠርም በከተማም ሁሉም ቦታ ነው ያለው። ኦቲዝም አይለይም፣ ሀብታም ድሃ አይልም፣ የተማረ ያልተማረ አይልም፣ ገጠር ከተማ አይልም፣ ሁሉም ቦታ ነው ያለው እና አሁን በምናየው መልኩ ደግሞ እጅግ በጣም ብዙ ነው ያለው። በዓለም አቀፍ ደረጃ እንግዲህ በጥናት በሚያደርጉበት አገሮች ስናይ ብዙ እንግዲህ እንዳለ ነው የሚነገረው። በአሁኑ ጊዜ ከ59 አንድ ልጅ ላይ ይገኛል ያለው እየተባለ ነው። ከ50 ዓመት በኋላ ከሁለት ልጅ አንድ ላይ ይገኛል ተብሎ የሚታሰብ ነገር ነው። ይሄ እንግዲህ ዓለም ሁሉ ኦቲዝም ኖረ ማለት ነው። አሁንም በእኛ ሀገር ደረጃ ደግሞ አሁን በአሜሪካ ባሉት ልጆች ላይ፣ እዛ ውስጥ ባሉ ልጆች ላይ ጥናት ሲደረግ በኢትዮጵያውያን community እና በሶማሊያውያን community ላይ እጅግ በጣም ከሌላው በዝቶ ይታያል ያለው፣ ምክንያቱ ባይታወቅም። እኛ ጋር ደግሞ ስትመጣ ካለን ልምድ፣ ከምናየው፣ ቀን በቀን ካለው ስራችን በምናየው ከምን ጊዜውም በጣም በሚያስደነግጥ፣ በጣም በሚያሳስብ ሁኔታ በርካታ ሰዎች እየመጡ ነው ያሉት። በተለይ ወጣት ወላጆች በጣም ብዙ ያስደነግጣል። ሁለት ነገር ሊሆን ይችላል። አንደኛው በአሁኑ ጊዜ ብዙ ስለታወቀ፣ እንደዚሁም ደግሞ ሰዎች እንደ ድሮ ዋጥ አድርገውት አይደለም ዝም የሚሉት፣ አሁን መውጣት ነው። ልጄስ፣ እኔስ፣ የልጄ እድል ምንድን ነው፣ ለወደፊቱ ምንድን ነው ማድረግ ያለብኝ እያሉ ስለሚወጡ ወላጆች አሁን ሊሆን ይችላል። ሌላም ደግሞ ሊሆን የሚችለው እንግዲህ ልክ አሁን እንደነገርኩ ቁጥሩ በጣም እየበዛ በመሆኑ እንግዲህ በመላው ዓለም ላይ እዚህም ቁጥሩ በጣም እየበዛ ነው። ሆኖም ግን ዛሬም እኛ እያስጠነቀቅን ነው፣ እየነገርን ነው። በጣም አሳሳቢ ሁኔታ ላይ ነው ያለነው። በጣም እጅግ በጣም በርካታ በቃ በሚያስደነግጥ ሁኔታ እየጨመረ ነው ያለው የኦቲዝም ጉዳይና ትኩረት የሚያስፈልገው ጉዳይ ነው። አዎ።
እንደው የዚህ በጣም ትልቅ ችግር ወይም ግላዊ ችግርም ማህበራዊ ችግርም ያመጣል ይሄ አሁን ኦቲዝም የምንለው። እና ዋና ምክንያት ተደርጎ የሚነሱ ነገሮች ምንድን ናቸው? በዋናነት ለኦቲዝም የሚያጋልጡ ነገሮች ምንድን ናቸው የሚለውን ነገር እስቲ እኔ
ለኦቲዝም የሚያጋልጡ ነገሮች በውል የታወቀ ነገር የለም። ጥናት አሁንም በከፍተኛ ደረጃ ጥናት እየተደረገ ነው በዓለም በሙሉ። አዎ። ሆኖም ግን ይሄ ነው የሚል ነገር የለም። ግምቶች አሉ። ከአካባቢ እንግዲህ ጉዳዮች፣ አዎ፣ ብክለትም ሊሆን ይችላል። አካባቢያችን ላይ ያሉ ነገሮች፣ የምንመገባቸው ምግቦች ያሉት እንግዲህ የምንጠቀምባቸው ነገሮች፣ ከቴክኖሎጂ ጋር የተያያዘ የመሳሰሉት ሊሆን ይችላል ተብሎ ይታሰባል። ሁለተኛው ደግሞ አንድ ቤት ውስጥ አንድ ልጅ ካለ በቤተሰብ ውስጥ ሁለተኛ የመኖር እድል አለ ተብሎም ይታሰባል። ወይ ሶስተኛም የመኖር እድል አለ ተብሎም ይታሰባል። በቃ እነዚህ ናቸው። በፊት በክትባት ይባል ነበር፣ እሱን ውድቅ አድርገውታል። በተለይ ለ MMR ለሚሰጠው vaccine ከሱ የተነሳ ነው ብሎ በጣም ትልቅ ስራ እየተሰራ ነበር፣ ግን እሱን ውድቅ አድርገውታል። ስለዚህ ይሄ ነው ተብሎ በውል የታወቀ ነገር እንዲያውም በጣም ግራ ያጋባው እሱ ነው። ምንድን ነው ምክንያቱ? ምንድን ነው እንደዚህ የጨመረው? ከምን ተነስቶ ነው እንደዚህ ሆነው? የክሮሞዞም መዛባት አይደለም፣ በእርግዝና ጊዜ የሚደረጉ እንግዲህ ችግሮች አይደል ሊሆን ይችላል ተብሎ በአንዳንድ ነገሮች ላይ እንደ folic acid ማነስ ምናምን ተብሎ እንዲሁ ግምት ነው እንጂ በእርግጠኝነት ይሄ ነው ተብሎ የተቀመጠ ነገር እስካሁን ድረስ የለም። አዎ፣ እንዳልከው ግን አዎ በጣም ከባድ ነው። እንዳልከው ይሄ ጉዳይ ኦቲዝም ያለበት ልጅ ቤት ውስጥ ሲኖር ለግልም ለዛ ልጅ በጣም አስቸጋሪ ነው ካልተረዳ ነው በስተቀረ፣ ካላገዝነው በስተቀረ ልጅ በጣም ነው የሚቸገረው። ከሱ ቀጥሎ ደግሞ ወላጆች በጣም ነው የሚቸገሩት። እጅግ በጣም የወላጆች ችግር ይሄ ነው ማለት አይቻልም። እጅግ በጣም ከባድ ነው። ከዛ ቀጥሎ ደግሞ የእህት ወንድሞች ደግሞ በጣም ነው የሚቸገሩት። ትምህርት ቤት ማቋረጥ ድረስ የሚደርሱበት ጊዜ አለ። በጣም psychologically በጣም የሚጎዱበት ጊዜ አለ። ከሱ አልፎም ደግሞ ህብረተሰብ ነው። ምክንያቱም አገርም ትጎዳለች። እናትና አባት በልጅ ምክንያት ሳይሰሩ ሲቀሩ፣ ምክንያቱም ኦቲዝም ባህሪው ራሱ ከባድ ነው፣ እጅግ በጣም ከባድ ነው። ብዙ አይነት ችግሮች አሉ ልጆች ላይ የምናገኛቸው የእድገት እክሎች። ኦቲዝም በጣም በጣም ከባድ ነው። ምክንያቱም የባህሪ ችግር አለ፣ በጣም የመሮጥ ችግር አለ፣ ያለ መግባባት ችግር አለ። በቋንቋም ያለ ቋንቋም በምልክትም በምንም አለመግባባት አለ። ስለዚህ ካልተግባባህ እንዴት ነው ከልጅህ ጋር በጣም ከባድ ነው። ስለዚህ ልጅን ኦቲዝም ያለበት ልጅ ሲኖር በቃ ለወላጅ ስራ ማቆም አለ፣ psychologically በጣም መጎዳት አለ፣ physically መጎዳት አለ። እና ቤተሰብ በሙሉ በቃ አንድ ልጅ ኦቲዝም ቤት ውስጥ ሲኖር whole family ነው የሚጎዳው። ልጅህ እንደዛ ሆኖ ደግሞ አንተ ስራ ስትሄድ ስራህን በደንብ መስራት አትችልም። እናት ካልሰራች ደግሞ ወደ ድህነት ውስጥ መግባት ይመጣል። ስለዚህ በአጠቃላይ ሁሉንም ስታየው አዎ፣ በብዙ ከግል ጀምሮ እስከ አገር ድረስ ጉዳት አለ ማለት ነው።
ጥሩ። እንደው ይህንን ፕሮግራም የሚከታተሉ ተመልካቾቻችንን መጠየቃቸው አይቀርም ብዬ ተስፋ አደርጋለሁ። አሁን የተወሰነ ነካ ነገር አድርገነዋል። ኦቲዝም በራሱ አሁን የተለያዩ ህጻናቶች አሉ። አንዳንዱ ግራ ሲጋባ እናያለን። ይሄ ኦቲዝም ነው ኦቲዝም አይደለም ብለው even ባለሙያዎች ጋርም የሚፈጠር ውዥንብሮች አሉ። Plus ደግሞ ማህበረሰቡ ጋር ራሱ ያሉ አይ ይሄ የኔ ችግር የ family የኔ ችግር ነው ብለው የሚያስቡ ነገሮች አሉ። እንደው ይህንን ፕሮግራም ለሚከታተሉ ማህበረሰብ ክፍሎች ኦቲዝም ያለባቸው ህጻናትን እንዴት በቀላሉ ለይተው ወደ ሕክምና ተቋም መውሰድ ይችላሉ የሚለውን እናንሳ። ዋና ዋና ባህሪያቸውን እስቲ በተለይ ከዚህ ከባህሪ አለመረጋጋት ጋር እንደገና ደግሞ ቅድም እንዳልሽው ከ communication ጋር የአነጋገር ጊዜ በራሱ መዘግየት እንዲህ ነገሮች አሉት እና ከዛ አንጻር ምን ምን ነገሮችን ሲያሟሉ ነው የዚህ ችግር ተጠቂ ናቸው የምንላቸው?
ምንድነው አሁን ብዙ ጊዜ እኛ እናያለን፣ ብዙ ሰዎች እኛም በየሚዲያው ስለምንናገር ሁሉንም የእድገት እክል ያለውን ኦቲዝም የሚመስላቸው ብዙ ሰዎች አሉ። አዎ፣ ብዙ አይነት ጉዳዮች ናቸው ያሉት እና ሁሉም ኦቲዝም አይደለም። ችግሮቹ ሁሉም ኦቲዝም አይደሉም፣ ብዙ አሉ። እንዲያውም አንዳንዴ በቃ ቁጥራቸው በጣም ብዙ ነው የምናውቃቸው፣ በጣም ብዙ የሚታወቁት እንኳን አራት አምስቱን ብንጠቅስ መለየት ያስፈልጋል ማለት ነው። ኦቲዝም አለበት ብለን አንድ ልጅን ወይም ደግሞ ኦቲዝማዊ ባህሪያት አሉት ብለን ስናስብ ሶስት ነገሮችን ነው የምናየው። አንደኛው communication ነው፣ ንግግር ላይ፣ ተግባቦት ላይ። ሁለተኛው ማህበራዊ ጉዳይ ላይ ነው የምናየው። ሶስተኛው ባህሪውን ራሱን ነው የምናየው። እና ንግግር ስንል በቋንቋም አለ ቋንቋም በምልክትም በምንም ነገር መግባባት አለመቻል ራሱ አንድ ምልክት ነው። አያናግርህም። ብዙዎቹ ምንም ምንም አይነት ቃላት ድምጽ ሊያወጡ ይችላሉ ምናምን የሚል ቃላት ግን ላያወጡ ይችላሉ።
ቃላት መስርተው የማውጣት እድላቸው አናሳ ነው።
አዎ፣ መመስረቱን ተው፣ አንድ ቃል ማውጣት፣ አዎ፣ አንድ ቃል ለማውጣት በጣም ይቸገራሉ። አንዳንዶቹ ደግሞ ቃላቶች ማውጣት ይችላሉ፣ ግን መግባባት አይችሉም። በዛ በሚናገሩት ነገር መግባባት አይችሉም። ምን ያደርጋሉ? ምናልባት የሰሙትን አንጎላቸው record ያደረገውን መልሰው ይናገራሉ። ለምሳሌ አንተ ደህና ነህ ወይ ብትለው ያንን record ያርግና እሱ የሚመልስልህ ያ የሰማውን ነው። ደህና ነህ ወይ ይልሃል። ልክ አንተ ባልከው ቅላጼ ራሱ ደህና ነህ ወይ ስትለው ደህና ነህ ወይ ይልሃል። እንደ ገደል ማሚቶ ማለት ነው። ያልከውን ደግሞ ይመልሳል። አንዳንዶቹ ደግሞ ይሄ ወዲያው የሚመልሱልህ ነው። ለአንዳንዶቹ ደግሞ ዘግይተው ይመልሱልሃል።
ቆይተው።
ቆይተው ለምሳሌ ዛሬ ያልከውን ነገ ሊደግመው ይችላል። ዛሬ በቴሌቪዥን የሰማውን ወይ በሬዲዮ የሰማውን ማስታወቂያ የሚሆን ፊልም የሚሆን በደንብ በደንብ ቃላቶቹን አውጥቶ ምናምን መናገር ይችላል፣ ሊናገርልህ ይችላል። ግን ያ ትርጉም የለውም ለአንተ። በፈለከው ቋንቋ ሊናገር ይችላል። በአራት በአምስት ቋንቋ ሊናገር ይችላል።
የሰማውን ነው የሚነግርህ። አሁንም ይሄ echolalia የምንለው ነው። አዎ፣ ደግሞ ይናገራል። ሌላው ደግሞ አንተ ስትናገረው ራሱን እንደ ሁለተኛ ሰው አድርጎ ይናገራል። ለምሳሌ ራሱን መሄድ ይፈልጋል ይልሃል። መሄድ እፈልጋለሁ ማለቱ ነው። አዎ፣ መብላት ይፈልጋል ይልሃል። ወይ ደግሞ ምታው፣ ራሱን እንደ ሁለተኛ ይቆጥርና ያወራል።
ሰው አድርጎ ይቆጥርና ያወራል።
ሌሎቹ ዝም ብለው ቃላቶች ይጥላሉ፣ ግን ምንም ትርጉም የሌላቸው ቃላቶች ናቸው። አዎ፣ ይሄ እንግዲህ ቃላት ማውጣት ላይ፣ ቃላትን ገጣጥሞ መናገር ላይ፣ አረፍተ ነገር መስራት ላይ፣ በምንም በቃ አሁን አንተ አንድ ቋንቋ ልትችል ትችላለህ ወይ አማርኛ፣ እንግሊዝኛ፣ ኦሮምኛ፣ አንድ ቋንቋ አንድ ሰው ይችላል አደለ? የምናውቀው እኛ። እነሱ ምንም ቋንቋ አለመቻል ነው። ቋንቋውን ራሱን አለመቻል በጣም ከባድ ነው የሚያደርገው። ከዚህ ቀጥሎ ደግሞ ለምሳሌ መናገር የሚያቅታቸው ሰዎች በምልክት ቋንቋ ሊግባቡ ይችላሉ፣ በጽሁፍ ሊግባቡ ይችላሉ። በአንዳንድ በምልክት ና ብለኸው እንኳን ይሄ ነው ና ማለት ነው። አዎ፣ በምልክት ና ወይ እንዲህ ብትለው ደህና ሁን ማለት ነው ብለን የተለምዶ እንትኖች ያን እንኳን አይችሉም። እና ይሄ ከባድ ነገር ነው። So ይሄ አንዱ ምልክታችን ነው። ሁለተኛው ምልክታችን ማህበራዊ ጉዳዮች ላይ ነው። እና ማህበራዊ ላይ በጣም በቃ በራሳቸው ውስጥ ነው ያሉት። የማህበራዊ ስርዓት አያውቁም። ስለ አንተ ጉዳያቸው አይደለም። እኛ ስርዓት ያወጣናቸውን ለምሳሌ ስነ ስርዓት፣ ማፈር፣ ይሄ ሰው ፊት የማናረጋቸው ነገሮች፣ ሚስጥር፣ ተራ መጠበቅ፣ የሆነ ነገር ስታደርግ ተራ ጠብቀህ ነው። ገበያ ስትሄድ በገንዘብ መገበያየት ነው። የሰው እቃ የሰው እቃ ነው፣ መውሰድ የለብህም ነው። እነኝህን አይነት ነገሮች አይገቧቸውም እነሱ።
Norm ኦችን አይከተሉም።
ያ norm አይደለም ለነሱ። ለነሱ ራስህን እንግዲህ የምታስበው እንዴት ነው? እኔ ራሴን ሳስብ በእነሱ ዓለም ውስጥ ገብቼ ይሄኛ ስርዓት አውጥተን ለምሳሌ ሰው ፊት ልብስ አይወለቅም የሚለው ለእነሱ አይሰራም። እኛ ነን ይሄን ያወጣነው፣ ሰው ፊት ልብስ አይወለቅም። እነሱ ራቁታቸውንም ሊመጡብህ ይችላሉ። ለእነሱ it's normal። ምንም እንዴ ምናምን ብትላቸው ምን ሆኖ ነው ብሎ ነው።
ጭራሽ ወደ አንቺ።
እና በጣም honest ኦች ናቸው። በጣም በቃ ያለውን ነው የሚኖሩት እና ያ ማህበራዊ ነው። ከጓደኛ መመስረት ያቅታቸዋል። ጓደኛ ይሄ ንግግር መጀመር፣ converse ማድረግ፣ መወያየት የመሳሰሉት ነገር እንዳልኩ ተራ ጠብቆ ከጓደኞቻቸው ጋራ አንድ ነገር ካንተ ቢፈልግ መጥቶ መውሰድ ነው። ያ ነገር መጠቀሚያ መሆኑን ነው እንጂ የሚያውቀው የአንተ ነውና እኔ መውሰድ የለብኝም እና አያውቅም።
ዝም ብሎ መጥቶ ሊወስድ ይችላል።
መጥቶ ሊወስድ ይችላል። በቃ የሚያጋጥሙን ጊዜዎች አሉ። ሄዶ ሞባይል ከሰው ኪስ እንዲህ በቃ ሞባይል ስላዩ ሞባይል ይፈልጋሉ። ያንን ሲያወጡ ወይ ይመታሉ ወይ ሌባ ይባል፣ አይረዳቸውም። እና እንዲህ አይነት ይሄ ሁለተኛው ማህበራዊ ጉዳይ አይን ለአይን እንደዚህ contact ማድረግ ያቅታቸዋል። ለምሳሌ ቢመጡ እዚህ ክፍል ውስጥ ሌላ ልጅ የሚያደርገው መጥቶ ምንድን ነው እዚህ ግቢ ያለው፣ እነማን ናቸው እነኚህ ሰዎች ምንድን ናቸው ብሎ ያየናል። መጀመሪያ ለእነሱ ይሄ የለም፣ እኔ እናንተ እቃ ነን እንደነሱ፣ ምንም እንደ ሰው ቦታ አይሰጡንም። ግን እዛ ጋር የሚፈልገው ነገር ካለ ሄዶ ያን ነገር pick ያደርጋል። እኛን እንደ አንድ ነው ትልቅ ነገር ሳይሆን ትንሽዬ ነገር ግን መሬት ላይ ካለች ያቺ ነገር በጣም interest ልታደርጋቸውና አንተ ቦታ በቃ
ለትንሽ ነገሮች ትኩረት ሰጥተው ካየሻቸው
ይሰጣሉ። እምልህ አንድ ነገር ይዘህ አይደለም ኦቲዝም የምትለው፣ ብዙ ነገሮች ናቸው። አዎ፣ ግን እነኚህ ነገሮችን ስናይ ያው ምንድን ነው ነገሩ ማለት አለብን። ሌላው ባህሪ ላይ ነው። ባህሪ ላይ ደግሞ እንግዲህ ብዙ የመረበሽ ባህሪ ልናይባቸው እንችላለን። አንዳንዶቹ ደግሞ ዝም የማለት ባህሪ ልናይባቸው እንችላለን። ራሳቸውን የመጉዳት ባህሪ፣ ለምሳሌ እጃቸውን የመንከስ፣ የራሳቸውን፣ የሰውን አይደለም፣ ራሳቸውን ግን እጃቸው እስኪቆስል ድረስ ሊሆን ይችላል። ፊታቸውን መምታት ሊሆን ይችላል። ከግድግዳ ጋር መጋጨት ሊሆን ይችላል። ወይ እንደዚህ ቁጭ ብሎ መወዛወዝ፣ ወይ ወደ ጎን ራሳቸውን እንዲህ እንዲህ ማድረግ፣ ወይ እጃቸውን ነው እንዲህ መዝለል፣ ወይ መሽከርከር፣ ወይ በጣቶቻቸው መሄድ አይነት ባህሪዎች ልናይ እንችላለን። አንዳንዶቹ ተናደው በአንድ ነገር ላይ ካለቀሱ ምናልባት በቃ ለረጅም ሰዓት ማልቀስ አንተ በማታውቀው ምክንያት፣ ወይ suddenly ደግሞ መሳቅ ሊሆን ይችላል። ምግብ ላይ መቸገር ይችላሉ። አንድ አይነት ብቻ ምግብ የሚመገቡ ልጆች ይኖራል። ቆሎ ብቻ የሚመገቡ ወይ ደግሞ ዳቦ ብቻ ወይ ስጋ ብቻ፣ አንድ ነገር ከለመዱ በአንድ ነገር ላይ
እዛው ላይ መጽናት አላቸው።
ለአንዳንድ ነገር የሙጥኝ ማለት፣ በቃ አንድ ነገር ከያዙ ያችን ነገር አለመልቀቅ፣ ሁሌ በዛ ያችን ነገር መፈለግ፣ በአንድ መንገድ መሄድ። ለምሳሌ ጠዋት ተነስተው ወደ ትምህርት ቤት ወይ ወደ ሆነ ቦታ የሚሄዱባት መንገድ ካለ በዛች መንገድ ብቻ መሄድን የመፈለግ፣ ይሄ እንትኖችን መጠበቅ፣ ተከታይ ነገሮችን፣ ለምሳሌ ጠዋት ተነስቶ መጀመሪያ ጥርሱን ታጥቦ ፊቱን፣ ከዛ ቀጥሎ ከዛ ልብሱን የለመደ ከሆነ ፊቱን መጀመሪያ ቢታጠብ ይረበሻል። እንትኑን መጠበቅ፣ ቅድመ ተከተሉን።
Sequence ኡን፣ የቅድመ ተከተሉን።
So እነኚህ ባህሪያቶች ናቸው በብዛት የምናየው እነሱ ጋር። እና እነኚህ ሁሉ አንድ ላይ ሆኖ physically ብዙ ጊዜ ደህና ናቸው። እንዲህ ሰውነታቸውን አይተህ፣ መልካቸውን አይተህ፣ አካላዊ ገጽታ እዛ ላይ ልዩነት አታይም ይሆናል። አንዳንድ ላይ ልታይ ትችላለህ። ወይ ደግሞ ድርብ ጉዳይ ያለባቸው ከሆነ፣ ድርብ ለምሳሌ ኦቲዝምም physical disability ም ካለበት ወይ impairment ካለበት ልታይ ትችላለህ። ኦቲዝም ኖሮ አይነ ስውር ሊሆን ይችላል። ኦቲዝም ኖሮ ሌላም ነገር ካልሆነ በስተቀር ኦቲዝም ብቻ ሲኖርባቸው አካላቸው ላይ የምትለየው ነገር የለም ከመደበኛው ከምናውቀው። በጣም ሯጮች ናቸው። በጣም ተጫዋቾች ናቸው። አንዳንዴ እጃቸው ጣቶቻቸው ናቸው፣ እጃቸው አለ፣ ጣቶቻቸው ይሰራሉ፣ ግን ትንሽ ነገር ላይ በጣም እንትን ላይሆኑ ይችላሉ። አዎ፣ ስለዚህ እነኚህ alarm ባህሪያቶች የምታያቸው ናቸው። ምንድን ነው ይሄ ነገር ብለህ መጠየቅ ያለብህ ነገር ነው። ከዛ ወደ ባለሙያ መውሰድ አለብህ። ግን እነኝህን ነው እኛ የምናየው ኦቲዝም አለው የለውም ብለን። ለምሳሌ ንግግር ላይ ወደኋላ ቀርቷል ብለን ካሰብን ኦቲዝም ነው ማለት አይደለም።
ምክንያቱም እኔም እያሰብኩት ነበር። ብዙ ጊዜ እናቶች ይጨነቃሉ። ልጄ ከመቼው አድጎ ባወራልኝ ይላሉና ብዙ ጊዜ የተወሰነ ጊዜ ጠብቁና ካላወራ በጣም ጭንቀት ይገባሉና ይሄም ደግሞ ሌላ ችግር ይፈጥርብኝ ይሆን ብለው በጣም ከፍተኛ ስጋት ውስጥ ነው የሚገቡትና ከዚህ አንጻር ለተመልካቾቻችን የምናወራው ማውራት አለመቻል ብቻ ወይ መዘግየት የኦቲዝም ችግር አድርጎ መውሰድም
ውስጥ ሊገቡ ይችላሉ። ለዚህ ነው መጀመሪያ ላይ ብዙ አይነት እንትና ለምሳሌ የመናገር ብቻ ይሄ speech delay ብቻ ሊሆን ይችላል። የመናገር መዘግየት ብቻ ሊሆን ይችላል። የመሄድ መዘግየት ሊሆን ይችላል። ወይ ባህሪያት ዝም ብለን መሀል ላይ መናደድ ልናይ እንችላለን። እና ይሄን አየሁና ኦቲዝም ነው ማለት አይደለም። ግን እነኝህን ሁሉ አሟልቶ ሲያሟላ ነው ኦቲዝም አለበት ብለን የምናስበው።
ጥሩ፣ እንግዲህ ተመልካቾቻችን እየተከታተላችሁ የምትገኙት ሳምንታዊ የጤና ይስጥልን ፕሮግራም ነው። ለዛሬ እንግዲህ ለውይይት የመረጥንላችሁ ርዕሰ ጉዳይ በኦቲዝም የጤና ችግር ላይ የተለያዩ ጉዳዮችን እያነሳን ነው የምንገኘው። እዚህ የኒያ ፋውንዴሽን ወይም ደግሞ የጆይ ኦቲዝም ማዕከል መስራችና ዳይሬክተር ወይዘሮ ዘሚ የኑስ እንግዲህ ካላቸው እውቀትና ልምድ ያለውን ነገር ለእናንተ ለእኛም እንዲሁም ለተመልካቾቻችን እያካፈሉ ነው የሚገኘው። ፕሮግራማችን አላበቃም። አሁንም አብራችሁን ቆዩ። ቅድም ያነሳናቸው እንግዲህ በርካታ ማህበራዊ ችግሮች እንዳሉት አይተናል። ለመለየትም የሚያስቸግሩ ነገሮች አሉት ማህበረሰቡ ላይ። ካለው የችግሩ ግዝፈት አንጻር በተለይ ደግሞ ቤተሰብ ላይ፣ እህት ወንድም ላይ፣ ማህበረሰቡ ላይ ከሚፈጥረው ወይም ደግሞ ማህበረሰቡ ከሚሰጠው ችግር አንጻር የተለያዩ የተሳሳተ አመለካከቶች አላቸው በዚህ ዙሪያ፣ በኦቲዝም ዙሪያ ሰዎች ማለት ነው። ለምሳሌ ይሄ ችግር ያለባቸው ቤተሰቦች የሚሉት ምንድን ነው? አንቺ more ለዚህ እንደውም ቅርብ ስለሆንሽ ታውቂዋለሽ ብዬ ተስፋ አደርጋለሁ። እንደ ኦቲዝም ችግር ያለባቸው ሰዎች የእርግማን ውጤት ነው ብለው የሚያስቡ አሉ። የባዕድ አምልኮ ውጤት ነው ብለው የሚያስቡ የህብረተሰብ ክፍሎች አሉ። ይህንንም መሰረት ባደረገ ሁኔታ ምን ያደርጋሉ? ልጆቻቸውን ወደ ጤና ተቋም አይወስዱም። ሸሽገው ቤት ውስጥ የሚያስቀምጡ ሰዎች ብዙዎች ናቸው። አሁን እንደውም ቅድም ያነሳሽው ነገር አለ። ጊዜውም ደህና እየሆነ መጣ። ብዙ ሰዎች ወደ ጤና ተቋም እየወሰዱ ወደ እናንተ ማዕከል እያመጡ ነው የሚገኙት። ይሄ ችግር አለባቸው ካለ እርዱልን የሚል ነገር እያነሱ ነውና እንደው ይሄ ህብረተሰቡ ላይ ያለው የተሳሳተ አመለካከት ምንድን ነው? በምንስ መቀረፍ አለበት የሚለውን እናንሳ።
የኔን experience ልንገርህ።
በሚገባ።
እሺ፣ እኔም አንዷ ነኝ። እኔም እንግዲህ ልጄ እንደዛ ሲሆን እንዲህ አይነት ባህሪያቶች በቃ የመሮጥ፣ አለመፍራት፣ እሳት አለመፍራት፣ መኪና አለመፍራት የመሳሰሉት ነገር፣ እጁን መንከስ፣ ቅድም ያልኩ ባህሪያትን አለመናገር እና በጣም hyper የመሆን እንትን ሳይ፣ ባህሪያቶችን ሳይ ደንግጬ ነበር። ምንድን ነው ይሄ ነገር? ኦቲዝም መሆኑን ካወቅኩኝ በኋላ ፈርቼ ነበር። ምክንያቱም ብዙ ሰው የነገረኝ ለእኔ እንዲህ አይነት እንግዲህ ሁኔታ ያለበት ልጅ በሰይጣን ተይዟል፣ ጸበል ያስፈልገዋል፣ ወይ ቁርአን ሊቀራለት ይገባል፣ ወይ በቃ መጥፎ ነገር ነው የሆነ ቡዳ ወይ ሰይጣን የምንለው ነገር። እና በጣም ደንግጬ ነበረ። በቃ የማላቀው ነገር አለ ማለት ነው ብዬ ፈርቼ ነበር። እና ያልሄድኩበት ቦታ የለም እንደ እናት። ጸበሉንም ሄጃለሁ፣ ቁርአንም አስቀርቼለታለሁ፣ ጸሎት አስጸልዬለታለሁ። ከሀገር ውጭም ሄጃለሁ። I mean ብዙ ቦታ በቃ ወላጅ ነህና ማድረግ የሚገባህን በቃ ስህተት ነው እያልክ እያመንክም ለልጅህ እሳት ውስጥም ትገባለህ፣ የሚደረገውን ሁሉ ታደርጋለህ። እና ያላረኩት ነገር የለም ለልጄ። ለእኔ እነኝህ ሁሉ አልረዱኝም።
ሁሉም።
ሁሉም አልጠቀሙኝም። ትንሽ ልጄንም ጎድቼበታለሁኝ። አንዳንድ ቦታ ስወስደው የማይመች ቦታ ነው፣ ጉዳት አለ ምናምን እና እንዲያውም ጎድቻለሁ ልጄን ብዬ ነው የማስበው። ሌላ ግን psychological problem ያሳደረብኝ ምንድን ነው? ልጄን ሳየው ሰይጣን ነው የአባቶችሽ የእናቶችሽ፣ ኧረ እኔ ምንም ምስል እንኳን የበፊቶቹ ነገር አለ ምናምን ይሉኛል። ልጄን ሳየው መፍራት ሁሉ ጀምሬ ነበረ። ምክንያቱም በቃ ሰይጣኑ እዛ ውስጥ ሰይጣኑ ይዞታል ውስጡ ነው ያለው ስለሚሉኝ፣ መውጣት አለበት ስለሚሉኝ ልጄ ራሱ ሰይጣን ያለበት ሰይጣኑ ውስጡ I don't know እንዴት እንደማስረዳ።
ምንድን ነው ሰይጣኑ ራሱ ልጅሽ ውስጥ ያለ እየመሰለሽ ልጅሽን መፍራት ጀመርሽ።
ልጄን በቃ መፍራት፣ በተለይ ብቻችንን ስንሆን እፈራው በቃ እፈራ ነበር።
ትፈሪው ጀመር።
ምንድን ነው ይሄ ነገር እያልኩኝና ይሄ የሚያመጣ ጉዳትም አለ። እንደገና ደግሞ ያንቺ ኃጢአት ያንቺ ያላረግሽው መጀመሪያ እናት ነች የምትወቀሰው፣ ከአባት ጀምረህ ከሐኪም ጀምረህ። ምክንያቱም በእርግዝናሽ ጊዜ ምን አላረግሽ ምን አረግሽ ምናምን ስትባል ተሳቀህ ነው በቃ እንደ እናት ትሳቀቃል። ምን አደረኩ ልጄን የሚጎዳው ነገር በቃ አዎ፣ ወይ ምን አላረኩም በቃ ወይ ምንድን ነው ያላደረግኩት በእርግዝና ጊዜ ወይ ምንድን ነው ያደረግኩት ምን አጠፋሁ ብለህ ራስህን ነው blame የምታደርገው።
ኃላፊነት እንዳለብሽ
ያ በጣም ይጎዳል። እኔ እንደኔ በጣም ጥሩ እናት፣ በእርግዝናዬ በቃ መጠጥ ማጨስ ምናምን አላውቅም። እንደገና ደግሞ የሚገባኝን ሁሉ ያደረግኩ፣ እንክብካቤውን ምኑን ሁሉ ያደረግኩ፣ በጣም ፍቅር ለልጅ ፍቅር ያለኝ ሰው ነኝ እና ያ ሁሉ የሚባለው ነገር እንዳልሆነ ምንም የሰራሁት ነገር የለም። ግን ሰዎች እንዲህ ሲሉ አንተን ነው ራስህ እንትን የምትለው የምትጎዳው፣ የሚጎዳ ራስን ነው የሚጎዳው። እና ከዛን ጊዜ ትጀምርና እንደገና ምን አጠፋሁ ምን አደረግኩ ብለህ ጭንቀት ውስጥ ትገባለህ። ለልጅህም እንዳትሆን ያደርጋል። ሰዎችም ማለት ይጀምራሉ። ምንድን ያላረግሽለት? ሁሉም ጻድቅ ነው የሚሆነው ያኔ። እኛ ደግሞ ኃጢአተኞች ከሃይማኖት ከእምነት ተከታዮች ጀምሮ ጓደኞች ምናምንም ሊሆኑ ይችላሉ። እንዲህ እኮ ስላላረግሽለት ነው፣ ለምን አታስጸልይለትም? ለምን ሃይማኖትሽን አትቀይርም? As if እነሱ ጻድቃኖች እንደሆኑ ነው የሚነግሩ። እነሱ የወለዷቸው ልጆች አውቲዝም ወይ ሌላ ችግር ስለሌለባቸው እነሱ ጻድቃን ስለሆኑ ነው፣ ጻድቅ ነው የሚባል ስለሆኑ ደህና የሆኑ፣ አንተ ግን ኃጢአተኛ ስለሆንክ። ሁላችንም ኃጢአተኞች ነን። ሁላችንም ጥሩ እንሰራለን። ይሄ በኋላ የተማርኩት ነገር ቅጣት እንዳልሆነ ነው። እንዲያውም በኋላ ልብ እየገዛሁ ስመጣ ከዛ ጭንቀት ራሴን ማውጣት ስጀምር ለምንድን ነው እነኝህን ሰዎች ይህን የመሰለ ልጄን እንዴት ነው ሰይጣን አለበት የሚሉኝ? ምንም ሰይጣን የለበትም። እንዲያውም መልአክ ነው ይሄ ልጅ። እንዲያውም ውስጡ ካለ የሚኖረው መልአክ ነው፣ ከሆነም እርሱ ራሱ መልአክ ነው የሚል እንትን ውስጥ ነው
የገባ። አመለካከት አዳበርሽ።
አዎ፣ ያንን አዳበርኩና ለወላጆች መንገር የምፈልገው እንዲህ አይነት ልጆች ሲኖሩን በምክንያት ነው። በቃ ምክንያት አለው። አንዱ አጭር፣ አንዱ ረጅም፣ አንዱ ቀይ፣ አንዱ ጥቁር፣ አንዱ ምን ሆኖ እንደሚወለደው እንደዚህ አይነት ልጆችም ደግሞ እንግዲህ የሚኖሩበት ጊዜ አለ። እድለኛ ሆነን ለእኛ ተሰጥቶናል። እኔ ዛሬ ብትጠይቀኝ እድለኛ ነኝ ነው የምለው። አንተ ብትፈልግ አይሰጥህም። ሌላው መርጦ ላይሰጠው ይችላል። ይኑረኝ እስኪ አንድ autistic ልጅ ይኑረኝ ብሎ አንድ ሰው ቢለምን ላይኖረው ይችላል። ለእኔ ግን ተሰጥቶኛል። በዛ ነው እኔ አሁን ለወላጆችም የምነግረው ይሄንን ነው። ክፉ የማይናገር፣ ሰው የማያማ፣ የማይሳደብ፣ ጥሩ ልጅ፣ እውነተኛ፣ በጣም honest የሆነ ልጅ።
እውነተኛ፣
በተለይ treatment ኡን እየቀጠልን ስንሄድና ልጁን ስታየው ደግሞ ወደፊቱ በቃ የእውነት መልአክ ቤት ውስጥ እንዳለ ታውቃለህ። ምክንያቱም አንተን ራሱ humble ያደርግሃል፣ ብዙ ያስተምርሃል፣ ከክፉ እንዳትደባለቅ ያደርግሃል፣ ስለ ሌሎች እንድታስብ ያደርግሃል። እኔ ይሄንን ተናግሬዋለሁ ከዚህ በፊት። እኔ ልጄን ካየሁ፣ ልጆቼን ትምህርት ቤት ውስጥ ያሉትን ሁሉንም እዚያ ሳይ ወይ ጉድ እላለሁ። አንድ ቃል ምን ያህል ውድ እንደሆነች፣ አንድ ቃል ውድ ናት። እና እኛ ግን መናገር ችለን ለመሳደብ እንጠቀምበታለን፣ ሌሎችን ለመጉዳት እንጠቀምበታለን። እኛ ብዙ ችሎታ ተሰጥቶን ከነሱ የተማርኩት ነው ይሄ፣ ገባ? አገር ልንደባልቅ እንጠቀምበታለን፣ ሌላውን ለመግደል እንጠቀምበታለን። የተሰጠን ግን እድል አለ እዚህ you see እንዴት ሊያስተምርህ እንደሚችል። ስለዚህ ለእኔ እንደ ትልቅ ስጦታ በቃ የምትማርበት፣ አንተን ራሱ ሊቀይርህ የሚችል እና ያ ልጅ ይሄ normal የምንለው ልጅ አይደለም፣ ሰይጣን አለበት ሳይሆን ያ ልጅ መልአክ አለ። አዎ መልአክ ነው፣ ብዙ ሊያስተምረን የመጣ ነው ብዬ ነው የማየው እና መታደል ነው። ስለዚህ እኔ ለወላጆች ሁሉ የምነግረው መታደል ነው፣ ታድላችኋል። ከባድ ነው። አዎ ከባድ ነው። ስራው ከባድ ነው። ከባድ የሚያደርገው ደግሞ ልጁ በመወለዱ አይደለም። ለእኔ ከባድ የሚያደርገው ጆዬ በመወለዱ አይደለም። ለእኔ ከባድ የሚያደርገው አንተ ካልተረዳኸው ነው። የመጀመሪያ እኔ ነኝ፣ እኔ ካልተረዳሁት፣ እኔ ካልተቀበልኩት፣ ከዛ ግን አጠገቤ ያለ ሰው፣ ከዛ ህብረተሰቡ፣ ከዛ መንግስት። ልክ ለሌላው ልጅ አንተ ልጅህ ኦቲዝም ባይኖረውም ግን ትምህርት ቤት ካልሄደ ምንድን ነው የምታደርገው? ገባ? ስለዚህ ልክ እንደ ሌላው ልጅ ልጄ ትምህርት ቤት መሄድ የሚችል ከሆነ ምንድን ነው ችግሬ? ለእኔ ቀላል ነው። ግን ከባድ የሚያደርግብኝ አካባቢ ነው እንጂ የልጁ ኦቲዝም ስላለበት አይደለም። እና ወላጆችን ይህንን ነው መንገር የምፈልገው። እኛ ቤት እንዲህ አይነት ልጅ ሲመጣ፣ በየቤታችን ሲመጣ ሁላችንም አንደኛ ሁላችንም ተዘጋጅተን መጠበቅ አለብን። ዘሚ ጋር ብቻ አይደለም የሚመጣው፣ አንተም ጋር ሊመጣ ይችላል፣ ሌላውም ጋር ሊመጣ ይችላል። አዎ እኔ የሚቆጨኝ ይሄንን ወላጆቼና ሌሎችም አለማስተማራቸው እኔን ነው ያለፍኩበት። አሁን እኛ ማስተማር ያለብን ሁሉም ቤት ሊመጣ ይችላል፣ ተዘጋጅታችሁ ጠብቁ ነው።
ቢመጣም
ቢመጣም አትረበሹ፣ በእልልታ ተቀበሉት። እኔ አይቻለሁ፣ በየቤቱ ተጠርቼ ሄዳለሁኝ። ስሄድ አይቻለሁ ምን አይነት ጉድ ወለድኩ ብላ እናት አገር ያዙኝ ልቀቁኝ፣ በቃ አባት ያንቺ ጥፋት ነው ብዙ ነገር አያለሁኝ። እና ያ አይደለም መሆን ያለበት። እኔ ልጄን እንደተሰጠኝ ነው መቀበል ያለብኝ። ለእኔ ልጄ ስጦታዬ ነው። ስጦታዬ ከሆነ ደግሞ እንደተሰጠኝ ተቀብዬ የኔ የወላጅ ስራ ደግሞ የእናት ብቻ አይደለም፣ የእናትም የአባትም ስራ ደግሞ የተሰጠንን በትክክል እንዲያውም በበለጠ ኃላፊነታችንን ተወጥተን እንዲህ ስላልሆንክ አልወድህም አይደለም። ለምን እናዝንበታለን? ምክንያቱም እንደዛኛው ልጅ ስላልሆንክ አሳዝነኸኛል ነው እንግዲህ ስትተረጉሙ።
ትርጉሙ እሱ ነው።
አዎ። ስለዚህ ያ ከሚሆን እንደተሰጠኝ እወደዋለሁ፣ እቀበለዋለሁ፣ አሳድገዋለሁ፣ ያለኝን ሁሉ አረግለታለሁ ለዚህ ልጅ። ግን አሁንም ደግመዋለሁ፣ እገዛ ግን እንፈልጋለን።
እንግዲህ ተመልካቻችን ያው ትክክለኛና ቆንጆ በተለይ የህይወት ተሞክሮ ነው ማለት የምፈልገው እኔና በጣም የህይወት ተሞክሮሽን ከሳይንሱ ጋር ደምረሽ አስተላልፈሻልና ተመልካቾቻችንም ይህንን መረጃ እንዲወስዱት እንፈልጋለን። ሁላችንም እንደው ከዚህ ተጨማሪ ማንሳት የምፈልገው በተለይ የዚህ የኦቲዝም ችግር ያለባቸው ሰዎች እንደው አሁን ሳይንሱ እንግዲህ ያው ሙሉ ለሙሉ ከዚህ 100% ይህን ችግር ሊያድን የሚችል ደረጃ ላይ አይደለም ያለው። ነገር ግን ሌሎች supportive ወይም ደግሞ ድጋፋዊ ሕክምናዎች ደግሞ አሉት። በተለይ ቅድም ያልነው ዋናው ደግሞ family ቢሆንም ማለት ነው። እንደው ከዚህ አንጻር አሁን ያለበት የሕክምና ደረጃ ምንድን ነው? ይሄ ችግር ያለባቸው ሰዎች ወይም ቤተሰቦች ምንድን ነው ማድረግ ያለባቸው ለልጆቻቸው የሚለውን የተወሰነ ነገር እስቲ እኔ።
እሺ፣ ኦቲዝም በሕክምና ምርመራ አይገኝም። ችግሩ ምርመራ የሽንት የደም ምናምን ተደርጎ ኦቲዝም አለበት ማለት አይቻልም። መድኃኒትም የለውም እስካሁን ድረስ። መድኃኒት ሰጥተህ አድንሃለሁ የሚድን ነገርም አይደለም condition። ስለዚህ ምንም እዛ ላይ እንትን የሚያደርግ ነገር የለንም። ግን therapy ዎች፣ የተለያዩ therapy ዎች፣ የተለያዩ ስልጠናዎች፣ የተለያዩ ማሰራት ልጁን በምን መውሰድ መሰለህ እኔ ጥሩ ነው ብዬ የማስበው።
አንተ የምትችል ያልቻልካቸውን ነገሮች ትምህርት ቤት ሄደህ ነው የምትማረው አደለ?
እውነት ነው።
ግን እነኚህ ሌሎችን ደግሞ ከአካባቢ እያየህ ተምረሃል አይደል? ለምሳሌ ሽንት ቤት መጠቀም፣ ልብስ መልበስ የመሳሰሉትን ከአካባቢ እያየህ ተምረሃል። ትምህርት ቤት ግን ስትሄድ አንደኛ ክፍል ትማራለህ፣ ያልቻልከው ምንም ያልቻልከውን ነገር፣ ከዛ ደግሞ እየጨመረ እየጨመረ እየጨመርክ ትሄዳለህ እስከምትችለው ድረስ። ለኦቲዝም ደግሞ ይሄ የምንለው ከአካባቢ ትማራለህ የምንለው ነገር ለምሳሌ መብላት፣ ልብስ መልበስ፣ ባህሪህን ማስተካከል የመሳሰሉትን በማስተማር ነው የምታገኘው። በቃ ማስተማር ነው። ካስተማርክ ይስተካከላል። ማስተማር አለብህ። ባህሪው እንዴት መሆን እንዳለበት፣ እንዴት ሽንት ቤት መጠቀም እንዳለበት፣ እንዴት መልበስ፣ እያንዳንዷ ነገር ትምህርት ነች ለሱ ወይ ለሷ። ካስተማርክ ግን ይደረሳል፣ ብዙ ቦታ ይደረሳል፣ ብዙ ማሻሻል ይታያል። የማይቻል ነገር የለም ብዬ ነው የማምነው። ይቻላል፣ በጣም መለወጥ ይቻላል። ሆኖም ግን ይሄን ለማድረግ የመጀመሪያ አስተማሪዎች፣ የመጀመሪያም ተከታታዮች፣ በጣም ረዳቶች ወላጆች ናቸው። ወላጆች፣ እህት፣ ወንድም፣ ቤተሰብ ነው። ይሄንን ደግሞ ሳይ በጣም እኔ ከልምዴ ያየሁት ትልቁ ችግር ያለው ወላጆች ጋር ነው። ወላጆች ቅድም መንግስት አይሰማንም አያዳምጠንም እንዳልነው ስታናግራቸው ይሰሙሃል፣ ግን አያዳምጡም። ማዳመጥን መቻል አለባቸው። ስለ ራሳቸው ችግር ማውራት የለባቸው። በቃ ይሄ ልጅ እቤት መጥቷል፣ የኔ ልጅ ነው፣ ይሄ ነገር አለበት፣ እንዴት ላስተካክል ነው፣ አስቸገረኝ። ተቸግሮ ነው የሚያስቸግረው። እሱ ማስቸገሩ አይደለም፣ that's him። በቃ ስለ እኔ ችግር አይደለም ማውራት ያለብኝ፣ ስለ እኔ አለመቻል አይደለም ማውራት ያለብኝ፣ ማዳመጥ መቻል አለብኝ። ምንድን ነው የዚህ ልጅ ጉዳይ? ምን ባደርግለት ነው የሚሻሻለው? ለማን ነው ይሄ ጥቅም? ለልጁ ብቻ አይደለም፣ ለወላጅም ነው ጥቅም። ምክንያቱም በህፃንነቱ ጀምረን ካስተካከልነው ብዙ መጠቀም ይችላሉ እነሱም። ካላስተካከልነው ግን ሲያድግም ገና አልባሽ ይፈልጋል፣ ገና ሽንት ቤት ማስጠቀም ይፈልጋል። ስለዚህ ወላጅ ላይ ነው ችግሩና ተከታትለው እኛ ለዚህ አሁን training ለመስጠት በየ2 ወሩ ፓስተር ዝግጅ እንትን አለን፣ ፕሮግራም አለን። ስለዚህ ጠይቀው እዛ መምጣት ይችላሉ። Training
የት ማለት ነው? የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት EPHI ማለት ነው።
አዎ፣ EPHI።
ፓስተር።
እዛ ውስጥ በየ2 ወሩ እንሰጣለን። በአንተ በኩልም ማስነገር እንችላለን።
ማስነገር እንችላለን፣ ችግር የለም።
አዎ። ስለዚህ ወላጆች መምጣትና መማር ይችላሉ እዛ። ምክንያቱም እኛ አሁን የምንሰጠው ትምህርት እኛ ቤት ብቻ ሆነና ትንሽ ሆነብን፣ መድረስ አለብን ሁሉ።
ለሁሉም፣ ትክክል።
ስለዚህ ማንም ሰው እዛ መጥቶ not ወላጅ ብቻ ማስተማር የሚፈልግ፣ ማወቅ የሚፈልግ መጥቶ መማር ይችላል እዛ። አዎ።
በነፃ ነው፣ ምንም አይነት ክፍያ ጥሩ።
ምንም ክፍያ አናስከፍልም። ከጤና ሚኒስቴር ጋር ሆነን ነው የምንሰራው ይሄንን። ስለዚህ ያንን ማድረግ እንችላለን እና እዛ መማር አለባቸው። ስለዚህ ወላጆች ማድረግ ያለባቸው መጀመሪያ መረጋጋትና ራሳቸውን ማሰልጠን፣ ራሳቸውን ማሳደግ አለባቸው። ከባህሪያቸው ጀምሮ፣ ከባህሪ ጀምሮ።
ጀምሮ፣ ትክክል።
ለዚህ ነው በጣም ይቀይርሃል ኦቲዝም እምልህ። ራስን ካልቀየርክ እሱን መቀየር አትችልም። Calm መሆን አለብህ። በቃ focus ማድረግ አለብህ። ምንድነው ለዚህ ልጅ የማደርግለት ብለህ ማሰብ አለብህ። Positively ማሰብ አለብህ። ስለዚህ ወደ ስራ መግባት ይኖርብሃል። ልጁ አይችልም የሚለውን ነገር ካፍህ ማውጣት አለብህ። በቃ ገባን እሱ ነገር፣ አሁን ቅድም ያልኩ ነገሮች ሁሉ ሁኔታው ሆነና እንደዛ ነው በቃ። ስለዚህ አንተ እንዴት ላስችለው፣ መናገር አይችልም፣ እንዴት አንድ ቃል እንዲያወጣ ላርገው፣ አንዷን ቃል እንዴት ሁለት ቃል ላርጋት፣ ሁለቷን ቃል እንዴት ሶስት ቃል ላርጋት፣ ይሄ የሚረበሸው ለምንድን ነው የሚረበሸው ማወቅም፣ ለምንድን ነው የሚረበሸው? ለምሳሌ ድምፅ ረብሾት ይሆናል ራሱን የሚመታው፣ ወይ አልተረዳሁት ይሆናል፣ ወይ ርቦት ይሆናል፣ ወይ ጥርሱን አሞት ይሆናል። ልክ እኛ እንደምንሆነው እኛ ጥርሳችንን ሲያመን እንላለን አይደል? እሱ ግን ጥርሱን ሲያመው እንዲህ ሊል ይችላል፣ ወይ እጁን ሊነክስ ይችላል። ስለዚህ ለምንድን ነው የሚለውን ነገር መጀመሪያ ማወቅ ይኖርብናል። ካወቅን በኋላ ለዛ መፍትሄ መፈለግ አለብን ማለት ነው። ይሄ ሰፊ ነው። ሌላ ጊዜ መጥቼ በደንብ ማስተማር እችላለሁኝ።
ችግር የለውም። እንደው ከዚሁ ጋር በተያያዘ እዚሁ መተሽ ያው መረጃውን ሳትሰጪ እንዳትሄጂ፣ ምናልባት የእናንተ ድርጅት ኒያ ፋውንዴሽን ወይም ደግሞ የጆይ የኦቲዝም ማዕከል እንደው መች ተመሰረተ፣ እንደው አጠር አድርገን ምን እየሰራ ነው የሚገኘው፣ በቀጣይስ ምን ለመስራት አስቧል የሚለውን አጠር አድርገን ለተመልካቾቻችን እስቲ ብንነግራቸው።
ደስ ይለኛል። እንግዲህ የኛ center ከተመሰረተ አሁን 18ኛ ዓመት ነው። እንደ 18 ዓመት እንዴት ትልቅ እንደሆነ ታውቃለህ። አዎ፣ 18 ዓመታችን አሁን ኤፕሪል።
ጆይ ስንት ዓመቱ ነው?
ጆይ 28 ሆኖታል።
28 ሆኖታል። እሱ ከተወለደ almost ከ10 ዓመት
10 ዓመቱ ላይ ነው የተጀመረው።
ስለዚህ እንዳልኩ 18 ዓመት ሊሆነን ነው። ትልቅ እድሜ ነው። ብዙ ሰርተናል፣ ብዙ ለፍተናል። ብዙ የመጀመሪያው ነው በኢትዮጵያ የመጀመሪያው center ብቻ ሳይሆን ስለ ኦቲዝም ለአገራችን ያሳወቀ center ነው። ስለዚህ ከማሳወቅ ጀምረህ ስሙን ከማስተዋወቅ ባህሪያቱን ምን እንደሚደረግ ጀምሮ መስራትና እዚህ ማድረስ ያው ረጅም በሀገራችን ሁኔታ አለ። መቼም እዚህ ደርሰናል። አሁን ደስ የሚለው በብዙ መልኩ አድገናል። በብዙ መልኩ ስልህ አንደኛ በእውቀት አድገናል። ስንጀምር ምንም አናቅም ነበረ። ምን ማድረግ እንዳለብን ሁሉ ለልጅ እንደነግጥ ነበር። አሁን ግን በዓለም ተወው በሀገር ደረጃ፣ በዓለም ደረጃ ከ expert ኦች ጋር እንመደባለን። ይሄ ደስ ይለናል።
በጣም ደስ ይላል።
ለህብረተሰብ ብዙ አሳውቀናል ብዬ አስባለሁኝ። ለባለሙያዎችም፣ በአገር ደረጃ ለወላጆችም፣ ለሌሎችም፣ ለሁሉ የሚመለከተው፣ ለመንግስትም ብዙ አሳውቀናል። ግን ያው እንዳልኩ መብታችን እየተጠበቀልን ባይሆንም
ግን
ባይወስዱም ግን ለመንግስትም ብዙም እየተረዳን ነው። Complain ማድረግ አልፈልግም። ግን ብዙ ሰርተናል እዛ ላይ፣ ብዙ ልጆች ደርሰናል። ብዙ ወላጆች አስተምረናል እና አሁን በዓለም አቀፍ ደረጃም ብዙ ስለ ኢትዮጵያ ምን እያደረገች እንደሆነ፣ ኢትዮጵያ ውስጥም autism center አለ። ስለ ኦቲዝም እኛም ያገባናል። እኛ እያልን Joy Center እያልን አይደለም የምናወራው፣ ኢትዮጵያ እያልን ነው የምናወራው። እና አዎ ያ በ United Nation headquarter ድረስም ሄደን ተጋብዘን ሄደን ተነጋግረናል። በ CNN፣ BBC በመሳሰሉት CCTV በብዙ international ሚዲያዎችም ኢትዮጵያ ምን እየሰራች ነው ኦቲዝም ላይ የሚለው ብዙ ተነግሮልናል።
ተቋም ወክሎ already
አዎ፣ ይሄ ደስ ይለናል። ብዙ ሰርተናል፣ ግን ገና ብዙ ደግሞ ይቀረናል። አዎ፣ በጣም ብዙ ይቀረናል። አሁን ትልቁ ስራችን ህንጻችንን መገንባት ነው። Center of Excellence ቦታ ተረክበን ልንጀምር ነው ልንጀምር ነው ስንል ነበር። አሁን ግን ጀምረናል።
Already ተጀመረ።
አዎ ተጀመረ እና በጣም ደስተኞች ነን በዚህ። ትልቁ ህልማችን እሱ ነው። ይሄ center ትልቅ center ነው በአገር አቀፍ ደረጃ፣ እንደዚሁ ደግሞ በአህጉር ደረጃ በአፍሪካ ትልቁ ይሆናል ብለን ነው የምናስበው።
የሚገነባው ማለት ነው።
የሚገነባው።
ምን ምን አገልግሎቶች አሉት?
ሁሉ አለው።
ሁሉን አገልግሎት ይሰጣል።
ሁሉ አይነት therapy ዎች ይኖሩታል። Hydrotherapy፣ የውሃ therapy እንደ በዋና መልኩ ሆኖ therapy የሚወስዱበት፣ የ occupational therapy፣ sensory የመሳሰሉትን ሁሉ አስፈላጊ ሁሉ ነገር የተሟላ therapy ዎች ይኖሩታል። መማሪያ በደንብ academic ም ሌላም ትምህርቶች የሚማሩበት፣ ማደሪያም ይኖረዋል። ለወደፊቱ የ medical center ም ይኖረዋል እዛ ውስጥ። ከሱ ሌላ ደግሞ ሲኔማ ቤትም ይኖረዋል። ምክንያቱም ሌላ መሄጃ ቦታ የለንም። እኛ ልጆቻችንን ይዘን የምንሄድበት ቦታ የለንም። ይዘን ስንሄድ ድምፅ ያደርጋሉ ምናምንና ሌሎችን ይረብሻሉ ብለን ስለምንጨነቅ ዋናው ምኑም ይቀርብናል። ያ ደግሞ ለእነሱ ጤና በጣም ጥሩ ነው። ይሄን ሁሉ ያሟላ ነው። ከዛ በላይ ግን research center አለው ውስጡ።
ጥሩ ነው በጣም።
አዎ፣ research እናደርጋለን በአገር አቀፍ እንዲሁም በ Sub-Saharan ደረጃ research ን ይደረግበታል። ትልቁ ነገር ሌላው training እንሰጣለን። Training ኡ ደግሞ በእኛ አሁን የምንፈልገው center of excellence ስለሆነ ከሀገር በሙሉ አምጥተን አሰልጥነን እዛው አቆይተን አስተማሪዎችን የሚመለከታቸውን ሁሉ አሰልጥነን ስለ ልጆቹ ካላየህ አይረዳህም ኦቲዝም observe እንዲያደርጉ አድርገን ወደ ተለያየ ክልል ሄደው ያንን ስራ እንዲሰሩ፣ አዎ፣ ገጠር ያለውም ልጅ መደረስ አለበት፣ አዎ ብለን እናስባለን።
ተደራሽነቱን ለማስፋት
ሌላው እዚህ ያሉትም ሌላ ትምህርት ቤት አሁን መንግስት ትምህርት ቤት እንዲ ጀምረናል፣ ግን የበለጠ እንዲስፋፋ እንፈልጋለን። እዛ ያሉትም ተማሪዎችም ሌላ center ውስጥ ያሉ ተማሪዎች መጥተው facility ውን መጠቀም ይችላሉ ብለን እናስባለን። ለሁሉም እንዲሆን ነው የምንፈልገው። ከምንም በላይ ግን እኔ personally ደግሞ በጣም ደስ የሚለኝ ነገር የምሰራው እዛ ውስጥ ምንድን ነው፣ ለእናቶች እረፍት መስጠት እፈልጋለሁኝ። ልጆቻቸውን ለ2 ሳምንት፣ ለአንድ ወር፣ ለአንድ ሳምንትም እንደፈለጉ እኛ ጋር አሳርፈን ስለ ልጁ ብቻ አይደለም፣ ወላጅ በጣም ነው የሚጎዳው። በተለይ እናት በቃ ይሄ social life የላቸውም፣ እረፍት የላቸውም። እና እኛ ልጁን ይዘንላቸው እነሱ ሂዱ እረፍት፣ አዎ ሂዱ፣ burnout ያደርጋሉ፣ ይታመማሉ፣ depression ውስጥ ይገባሉ። እና ሂዱ እስኪ ሂጂ አንቺ ረፊ ሂጂ ገጠር ወላጆችሽን አይተሽ ነይ፣ ወይ ሂጂና ከጓደኞችሽ ጋራ፣ ወይ ብቻሽንም ቢሆን ሂጂና ከባለቤትሽ ጋር አንድ ቦታ ሂዱ፣ ቤትም እረፉ እና እኛ እንይዛለን ልጅሽን ሂጂ ማለት እፈልጋለሁ።
ጥሩ እይታ ነው።
አዎ፣ እኔ ስለማውቀው ምን ማለት እንደሆነ ያንን share ማድረግ እፈልጋለሁ ከወላጆች ጋር እና ይሄ ሁሉ ያሟላ center ነው የሚሆነው።
ጥሩ ነው። Already ግንባታው ተጀመረ፣ አፈር ቁፋሮ?
አዎ፣ አሁን ተጀመረ።
ተጀምሯል already።
አዎ፣ በሚያግዙን ሰዎች ነው የተጀመረው። በጣም ደስተኞች ነን እና I hope ሁሉም ሰው ያግዘናል ብዬ አስባለሁ። እኛ ገንዘብ ኖሮን አይደለም፣ ልብ ኖሮን ነው የጀመርነው፣ ያው ጉዳዩን ስለምናውቀው። አሁን ግን ሁሉም ሰው አንድ ሲሚንቶም ይሁን፣ አንድ መኪና ጠጠርም ይሁን፣ በጉልበትም ይሁን፣ በገንዘብም ይሁን፣ የአንድ ቀን ለኒያ ደግሞ የሚላለን የአንድ ቀን ደሞዙን በአመት፣ የአንድ ቀን በአመቱን any ባንክ ሄዶ ኒያ ፋውንዴሽን ብሎ እዛ እንዲያስገባልን እንፈልጋለን።
ይችላል።
ይቻላል።
ሁሉም ባንክ ላይ ያላችሁ account?
ሁሉም ባንክ Account አለን ኒያ ፋውንዴሽን የሚል እና ሁሉም ከእናንተ ጀምሮ፣ አንተ ከዚህ በፊት ረድተኸናል፣ ጀምረሃል፣ ግን መቀጠልም ትችላለህ።
ከዚህ በፊትም እኔ ያለው ይቻላል። አዎ፣ ጥሩ ነው በጣም።
እና ሌሎችንም ማስተባበር፣ ካሜራማኖችንም፣ አለቆችህንም፣ staff ኦችንም፣ ቤተሰቦችህንም ሁሉም በየበኩሉ አስተባብሮ አንድ ቀን ለኒያ ብሎ ለበረከት ነው ማለት ነው እና ብትሰጡን ይሄንን ግንባታ የሁላችንም እንዲሆን እኛ ሰርተን ማለፍ ስለምንፈልግ ነው። ለልጆቹ ሁልጊዜም እንዲኖራቸው ቦታ ነውና ሁሉም እንግዲህ ቢረባረብበት እያልን ነው።
ውጤታማ ይሆናል።
ይሆናል ይሆናል።
ያው እኛው እንግዲህ እንዳልሽም ለተመልካቾቻችን የምናስተላልፈው ተመልካቾቻችንም even ምክንያቱም ነገ ቅድም ያልሽው ነገር አለ። ነገ ማን ምን ሊገጥመው እንደሚችል አይታወቅም።
መዘጋጀት ይሄ ነው።
መዘጋጀት ማለት ይሄ ነው። ከተቋምም ከራስን ዝግጁ ከማድረግ አለፈ ደግሞ ቢመጣ እንኳን የት ልጆቼ ወይም ልጄ የት የት እንወስዳለን የሚለው ነገር ምላሽ ነው።
የት ልውሰድ?
ስለዚህ ምላሹንም ማዘጋጀት ያስፈልጋልና እንግዲህ የኔም ቤተሰቦቼን እኔ ያው ቃል የምገባው ቤተሰቦቼን ይዤ እመጣለሁ። እኔም የቤተሰቦቼን እንደገና ጓደኞቼን እንዲሁም ደግሞ ተመልካቾቼን በእርግጠኝነት አያሳፍሩኝም።
ጆሲም ትነግረዋለህ።
ጆሲም በራሱ ያው ይመለከተዋል ፕሮግራሙን።
እንዲያውም ጆሲ እኛ ቦርድ እንዲሆን ፈልጋለሁኝ እዚሁ ነው
እውነት ያው መልእክቱን በዚሁ ንገሪው እና እሱ ማለት ሌሎቹንም ሰዎች እስቲ እንደው እንትን አድርገን ሰብሰብ አድርገን አንድ ቀንም ጉብኝት የምናደርግበትንም ስርዓት ለማዘጋጀት በዚህ አጋጣሚ ቃል እገባለሁ። እኔ የማውቃቸውን ሰዎች አንድ ላይ አድርገን ተቋማችሁ ድረስ በመምጣት ጎብኝተን ምን ማድረግ አለብን የሚለውንም እዛው ተነጋግረን ምላሽ የምንሰጥበት ሁኔታዎች ይኖራሉ።
Thank you.
በዚህ አጋጣሚ ደግሞ ተመልካቾቻችንም ይህንን ትልቅ ድርጅት እውን እንዲሆን በማሰብ የበኩላችሁን አስተዋጽኦ እንድታደርጉ እናስባለን። ቅድም እንደተገለጸውም በየትኛውም ባንክ ላይ የሄዳችሁ የኒያ ፋውንዴሽን account ብትሉ እዛው ታገኛላችሁና አቅማችሁ የሚፈቅደውን ነገር መርዳት ትችላላችሁ። ከዛ በተጨማሪ ግን ምናልባት ባንክ ሄደው ይህንን አገልግሎት መጠቀም ላልቻሉ ሰዎች የት በአካል መምጣት ከቻሉ ወይም ደግሞ ስልክ ካለሽ አድራሻችሁን ብትነግሪያቸው።
0911210535። Center ኣችን ቫቲካን አካባቢ ሳር ቤት ነው። የሚሰራው ቤት ደግሞ ሰሚት አካባቢ ፍርድ ቤቱ፣ ትልቁ ፍርድ ቤት ፊት ለፊት ነው። እዛ አካባቢ መንገዱ ዳር ነው። እዛ ማንም ሊያገኘው ይችላል። ሌላ ግን ያልነገርኩ ነገር ሐኪም ሕክምና ጋር ሲወስዷቸው እነኝህን ልጆች ሐኪም prescribe የሚያደርገው መድኃኒት የለውም ለእነኝህ ልጆች። Prescription ኑ የእኛ center ነው።
Okay፣ ሂዱ ኒያ ፋውንዴሽን ሂዱ።
ስለዚህ ሐኪም ቤት ነው የምንሰራ ያለ ነው።
ስለዚህ የምንሰራውም ሐኪም ቤት ነው፣ መድኃኒትም ሐኪም ቤት ነው።
መድኃኒትም ነው፣ ሐኪም ቤትም ነው፣ ትምህርት ቤትም ነው፣ ሁሉም ነው።
ጥሩ ነው በጣም። እንግዲህ በርብርብ በቀጣይ በእርግጠኝነት ተቋሙ እንዳሰብሽው ባሰብሽው ቀንና ጊዜ ተሰርቶ ዳግም ለምርቃቱ ተገናኝተን እዚች ስቱዲዮ ላይ ያለውን የሚሰጠውን አገልግሎት እንደምናቀርብ ተስፋ እናደርጋለን።
በደንብ ነው። አንተ ከጎናችን ነህ።
እኔ ከጎን በየትኛውም ሰዓት ሁኔታም ከጎናችሁ ሆናለሁ። ነገሮችን የማስተባበር ስራውንም እንደዚህ ቀደሙ እቀጥላለሁ የሚል እምነት አለኝ። በእሱ አትጠራጠሪ። ሌላ ግን ያው ፕሮግራማችን ቀረ የምትዩ ነገር ካለ ከመዝጋታችን በፊት የተወሰነ ነገር እንበል፣ ካልሆነ ግን ፕሮግራማችንን በዚሁ እናጠናቅቅ።
ሌላ ማለት የምፈልገው እንግዲህ አንዱ ብለነዋል፣ ባካችሁ እጃችሁን እንፈልጋለን፣ ድጋፋችሁን እንፈልጋለን ነው። ሌላው ግን እንዲህ አይነት ልጅ ያለባችሁ ብዙ አላችሁ አውቃለሁ። በየቦታው በየቤቱ ድሃም ሀብታምም ሁሉም ሁሉም ቤት አለና ብቻችሁን አይደላችሁም ማለት ነው የምፈልገው። ብቻችሁን አይደላችሁም፣ አትጨናነቁ፣ መፍትሄ ብቻ ፈልጉ እና ሌሎቻችሁ ደግሞ ተዘጋጁ። እንዲህ አይነት ልጅ ሊኖር ይችላል። ባይሆን ጥሩ ነው እንደዚህ ችግር ውስጥ እንትን ባንል፣ ግን ከሆነ ደግሞ ልጆቻችንን አቅፈን በደንብ የሚገባቸውን ሰጥተን ማሳለፍ ነው። ከዚህ ሌላ ግን መንግስት አሁንም ፍትህ እንፈልጋለን እንላለን እኛ። ምክንያቱም የሀብት ክፍፍል ፍትህ መኖር አለበት። የእኛ ልጆች እየተደረሱ አይደለም። የእኛ ልጆች ከምናዋጣው ታክስ ለነዚህ ልጆች፣ ለሌሎቻችሁ ልጆች እያዋጣን ነው፣ ደስተኞች ነን። ነገር ግን የእኛ ልጆች እየደረሳቸው አይደለም። አውቲዝምና መሰል፣ አውቲዝምን ብቻ አይደለም የምለው፣ እቤት ያሉ cerebral palsy ያለባቸው፣ Down syndrome ያለባቸው ብዙ ልጆች በየቤቱ አሉ። ለእኛ ልጆች መድረስ አለ። ልጆች ናቸው እነኝህም፣ ሰዎች ናቸው እነኝህም እና ለሁሉም መደረስ አለበት እና መንግስትን ትናንትም ከትናንት ወዲያም ስንጠይቅ ነበር፣ ዛሬም እየጠየቅን ነው። እስከ ደረሰን ድረስ፣ እስከ መልስ እስካልሰጡን ድረስ ዝም አንልም፣ እንጠይቃለን።
እንጠይቃለን። እንግዲህ ተመልካቾቻችን፣ ስትከታተሉ የነበረው የዚህ ሳምንት በኦቲዝም ላይ ያተኮረው የጤና ይስጥልን ፕሮግራማችን የእስካሁኑን ይመስል ነበረ። ፕሮግራማችንን እንግዲህ በዚሁ አናበቃውም። እኔ ከዚሁ እሰናበታለሁ። ነገር ግን በዚህ በኦቲዝም ዙሪያ ላይ የተሰራ አጠር ያለ ዶክመንተሪ ይኖራል። እሱን ተከታትለን በዛው ፕሮግራማችንን እናጠናቀቃለን። ሳምንት በሌላ ርዕሰ ጉዳይ እዚሁ የጄቲቪ የጤና ይስጥልን ስቱዲዮ እንገናኛለን። እስከ ሳምንት ጤና ይስጥልን።